ሳቅም ያልቃል ለካ በዓለም ገበየው ህዳር 11 ቀን 2003። እሱ ማዶ ሆኖ እቱ ስምሽ ማን ነው? ቀጠል ላረገና አለኝ፣ ሳቂ ምን ነው? እኔ የገረመኝ የእሱ ጭካኔ ነው። ባንዴ ስሜን ሳቄን አምጪ ማለቱ ነው። ስሜንስ ግድ የለም ፈልጌ ያገኛለሁ። አንዱ አወላግዶ ሲጠራኝ ሰማለሁ። ሳቄ ሳቄማ ካለቀ እረ ጊዜም የለው። ትን እስኪለኝ ስቄ ለነገም ሳልለው ስቄ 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 እኔ ስቄዋለሁ። ሳቄን አሟጥጬ ስቄ ጨርሻለሁ። ይህ በኤሊዮራ የህይወት ምስክርነት ተዘጋጅቶ የሚቀርብላችሁ ፕሮግራም ነው። እንኳን ደህና መጣችሁ። የጌታ ሰላም ይብዛላችሁ። ፕሮግራሙን እስከ መጨረሻው እንድትከታተሉት እጋብዛችኋለሁ። የተማራችሁበት ከሆነ፣ ይጠቅማል ብላችሁ የምታስቡት ከሆነ ደግሞ share እንድታደርጉት ጠይቃችኋለሁ። እግዚአብሔር ይባርካችሁ። ዛሬ የምንነጋገረው ስለ depression ነው። Depression ወደ ሰው ህይወት በተለያየ መልኩ ይመጣል። ይሄ ምንም exception የለውም። አንድ ሰው ክርስቲያን ሆነ፣ ሙስሊም ሆነ፣ እምነት የሌለው ሆነ፣ ቡዳ ሆነ፣ ምን ሆነ በህይወቱ experience የሚያደርገው ነው። የአዳም ዘር በሙሉ እንዲህ አይነት ነገር በህይወቱ ይፈራረቃሉ። ሀዘን አለ፣ ደስታ አለ፣ depression፣ የተለያዩ ነገሮች በህይወቱ ይፈራረቃሉ ሰው እስከሆነ ድረስ። ነገር ግን ይሄንን ነገር ደግሞ manage አድርጎ መኖር በጣም ጠቃሚ ነው፣ ያ ሰው ጤናማ አይምሮ እንዲኖረው። ነገር ግን depression ሰው manage ካላደረገ ወደ ከፋ ነገር ሊመራው ይችላል። የሚገርማችሁ ነገር በድሮ ጊዜ በ ancient Greek እንዲሁም ደግሞ በግብፃውያን፣ በ Chinese፣ በ Roman፣ በ Babylonian church ኦች ውስጥ አንድ ሰው depression ሲይዘው በቃ አጋንንት እንደተጠናወተው ነው የሚወሰድ የነበረው። ከዛ የተነሳ ሰውየው physically abuse ይደረግ ነበረ። ይቀጠቀጣል፣ ያስሩታል፣ chain አድርገው ያስርቡታል አጋንንቱ እንዲወጣ ብለው። እና በጣም ብዙ ሰዎች ይጎዱ ነበር። እግዚአብሔር ይመስገን በዛ ዘመን ስለማንኖር አሁን፣ ምክንያቱም ከባድ ዘመን ነው የሚያሳልፉት እንደዛ አይነት depression ያለባቸው ሰዎች። ስንመለከተው ግን ሁል ጊዜ አሁን አጋንንታዊ አይደለም ማለት አጋንንት የያዘው ብቻ አይደለም depress የሚሆነው፣ ወይም ሁልጊዜ chemical imbalance የአእምሮ ህመም ያለበት ብቻ አይደለም depression የሚፈጠርበት፣ የተለያዩ ምክንያቶች አሉ። እና medication የሚረዳችሁ ጊዜ የሚረዳው ሰው ሊኖር ይችላል። Chemical imbalance ያለበት ምናልባት ወይም የተለያዩ ምክንያቶች፣ ግን በ professional ይሄ ነገር መታየት አለበት። ካልሆነም ደግሞ በግላችን manage ማድረግ የከፋ ደረጃ ከመድረሱ በፊት manage ማድረግ የምንችልበትም መንገድ አለ። እና አይምሯችሁን ሰፋ አድርጋችሁ እንድታዳምጡኝ ጠይቃችኋለሁ። አጭር ናት፣ ከራሴ ተሞክሮ ነው መነግራችሁ። ነገር ግን ርዕሱ ሰፊ ነው። እኔ ጥልቅ በሆነ መልኩ አልሄድበትም። በራሴ ተሞክሮ አጭር ነገር ነው share ማድረጋችሁ ይረዳችኋል ብዬ ስለማስብ። Depression እንግዲህ ሰው ፍርሃት ሲይዘው፣ ጭንቀት ሲይዘው፣ በ early life ደግሞ የተለያየ emotional trauma በህይወቱ ሲያልፍ ለ depression ይጋለጣል። እና አንድ ሰው physically ም በሚታየው physical ነገር አሁን ለምሳሌ ምን እበላለው፣ ምን እጠጣለው፣ የት እኖራለው፣ አንድ ነገር ሲሆን ማን ይረዳኛል የሚል እንዲህ physically በሚሆነው ነገር ስጋት እና ጭንቀት የሚይዘው ሰው ሊኖር ይችላል። ያ ነገር ወደ depression ሊያመራ ይችላል። እንዲሁም ደግሞ በ spiritually ም ለምሳሌ ስሞት ምንድን ነው የምሆነው የሚል ጭንቀት፣ ከዛ ነገር ሰው ጭንቀት ሊይዘው ይችላል። የተለያዩ ምክንያቶች አሉ። በአብዛኛውን እንደ ለምሳሌ World Health Organization ያደረገውን research ስትመለከቱ፣ እንዲሁም ደግሞ even በአሜሪካኖቹ እንደዛ research ያደረጉትን፣ አንዳንድ ጊዜ ድህነት ለዚህ ነገር አሳልፎ ይሰጣል፣ depression ያመጣል። ለምን? የሚታየውን physically ራሱን ነገር ስለማያሟላ ማለት ነው ድህነት። እና ከዚህ በተጨማሪ ግን በሰዎች ህይወት በሽታ ሲመጣ፣ እንደገና ደግሞ ሰዎች በግንኙነታቸው ሲጋጩ፣ ከሰው ጋር አለመግባባት ሲኖር፣ በልጅነታቸው የሚያልፉት sexual abuse ወይም emotional abuse፣ እንደገና ደግሞ አንድ ሰው የሚወደውን ሰው ሲያጣ፣ ሲሞትበት ወይ ሲለይ፣ እንደገና በስራ ማጣት ሲሰቃይ፣ በህይወቱ failure ሲያጋጥመው፣ እንዲሁም ደግሞ አልኮል፣ drugs፣ የተለያዩ ሱሶች ሱሰኛ ሲሆን፣ እና ብዙ ናቸው ምክንያቶቹ ለ depression። በዓለም Health Organization መሰረት በዓለም ላይ ከ264 ሚሊዮን ህዝብ በላይ በ depression ይሰቃያል ወይ ይጨነቃል ብለው ያስባሉ። እና depression እና suicide የተያያዘ ነገር ነው። ከዚህ የተነሳ ብዙ ሰው ከ depression የተነሳ ለሞት ይጋለጣል። እና እነሱ እንደሚሉት ከሆነ በአብዛኛው suicide የሚያደርጉ በ60% ያህል በከባድ depression የሚጨነቁ ሰዎች ናቸው ብለው ነው የሚያስቡት። እና ይህን ያህል የከፋ ነገር ነው በሰው ህይወት ላይ የሚያመጣው። ነገር ግን እንደ ክርስቲያን ይህንን ነገር manage ማድረግ እንችላለን። እግዚአብሔር ይመስገን። በራሳችን ኃይል አይደለም፣ ነገር ግን ጌታ ስለሚረዳን ጌታን በመታመን በዚህ ነገር manage አድርገን መኖር እንችላለን። መጽሐፍ ቅዱስን ስትመለከቱ የተለያዩ ሰዎች፣ ጳውሎስን ብታዩ፣ የተለያዩ ሰዎች በህይወታቸው ሀዘን፣ እንዲህ አይነት depression ነገር ይመጣል፣ መጥቶባቸውም አይተናል በመጽሐፍ ቅዱስ መሰረት። ነገር ግን በዛ ነገር ደግሞ ሲያድሩ፣ ሲቆዩ፣ ሲከርሙ፣ ሲቆዝሙ አናይም። ወዲያው መጽናናትን አግኝተው ደግሞ ሌሎችን ሲመክሩ፣ ሲያስተምሩ ታያላችሁ፣ ወይም የነሱ ምስክርነት እኛን ሲፈውሰን ደግሞ ታያላችሁ። ሰው ሁሉ በዚህ ነገር ያልፋል። ይሄንን የምትሰሙኝ ሰዎች፣ ሰው ሁሉ በዚህ ነገር ያልፋል። እናንተ የመጀመሪያ አይደላችሁም። ስለዚህ ልባችሁን አበርቱ። ጭንቀት ሲበዛ በሽታን በሰው ላይ ያመጣል። አካላዊንም ስነልቦናዊም ጉዳት ያመጣል። ስለዚህ ቆም ብለን ማሰብ አለብን። በዚህ ነገር አዲስ ነገር እንደመጣብን መቁጠር የለብንም። ልባችንን ማጽናናት አለብን። ሰው ሁሉ በዚህ ነገር ያልፋል። ነገር ግን ጌታ አለን። ጌታ አለ። ይሄንን ከራሴ በመነሳት ነው የምነግራችሁ። እግዚአብሔር ሁሉን ነገር ሊቆጣጠር እንደሚችል ልባችን ቢያቅ አንድ መጽናናት ነው። ሁሉን ነገር ይቆጣጠራል። እንደማይጥለን፣ እንደማይተወን፣ እንደማይረሰን ልባችን ሊያውቅ ይገባል። ያ እንደ መፍትሄ ነው የሆነኝ ለእኔ ማለት ነው። እኛ የኪዳን ሰዎች ነን። ጌታ የሚወደን፣ ጌታ ኢየሱስ የሞተልን፣ ነፍሱን ስለኛ ምትክ አድርጎ የሰጠ ነው። ስለዚህ ሰውን ባናምን ጌታን ማመን አለብን። የተለያየ ነገር ጭንቀት ይመጣል ሰዎች ላይ ወገኖቼ። ብዙ ጊዜ አይመጣብኝም እኔ ብለን ካሰብን ሲመጣብን ያስደነግጠናል። ነገር ግን በሰው ሕይወት ላይ ሰው እስከሆነን ድረስ፣ እስካለን ድረስ እንዲህ አይነት ነገሮች ይመጣሉ። ነገር ግን ልባችን ማረፍ ያለበት እግዚአብሔር ከኛ ጋር ነው። ጌታ በኤርምያስ 29 ላይ ከ11 እስከ 13 ብትመለከቱ ስለ እናንተ የማስበው ሀሳብ የሰላም ሀሳብ ነው ብሎ ይናገራል። እንድታነቡት ጋብዛችኋለሁ። ኤርምያስ 29 ከ11 እስከ 13፣ ሉቃስ 12 ከ23 እስከ 34፣ እንደገና ደግሞ ዘዳግም 31:8፣ ዮሐንስ 14ን። ዮሐንስ 14 ላይ ስትመለከቱ በአንዳች አትታወኩ፣ አትጨነቁ ይለናል አይደል እንዴ? አትፍሩ ይለናል። ደጋግሞ ደጋግሞ በቃሉ እግዚአብሔር አትፍሩ ብሎናል። በአንዳች ነገር አትጨነቁ ብሎናል። ስለዚህ ጭንቀትን manage ማድረግ አለብን። ጌታ ልክ የተለያዩ ሀሳቦች ሲመጡ በጌታ ለማረፍ መሞከር አለብን። በዛ ጭንቀት፣ በዛ ሀሳብ ላይ ካደርን ነገሮች እየከፉ ነው የሚሄዱት። መልስ ላናገኝ እንችላለን። እና ብዙ ጊዜ በውስጣችን ያልሞላ expectation ሲኖር regret፣ ሀዘን ምናምን የተለያዩ ነገሮች ይመጣሉ ወደኛ። ከዚህ በተጨማሪ ላይ ከነገርኳችሁ በተጨማሪ ከሰው ጋር እንደገና በተለያየ ነገር ማነጻጸር፣ ራስን ማነጻጸር ወደ depression፣ ወደ ሀዘን ይመራል እና በዛ ነገር ቆም ብለን ማሰብ አለብን ማለት ነው። ሰው depression ሲይዘው የተለያዩ ነገሮች በህይወቱ ይከሰታሉ። ከሚከሰቱት ጥቂቶቹን ልንገራችሁ። ለምሳሌ በስሜቱ ላይ የሚከሰቱ አንዳንድ ነገሮች አሉ። ሀዘን፣ ለምሳሌ እኔ depression በነበረብኝ ሰዓት በጣም በቃ ከቁጥጥሬ በላይ ሀዘን ነበረብኝ፣ ጭንቀት፣ ጸጸት፣ እንደገና ስሜቴ ዝብርቅርቅርቅርቅ ነገር ነበረ የሚል የነበረው። እንደገና ደግሞ በሀሳብ ዓለማችን ላይ፣ በሀሳባችን ላይ ደግሞ የተለያየ ነገሮች ይመጣሉ፣ negative የሆኑ፣ ራስን መክሰስ፣ በቃ ዋጋ ቢስነት፣ ዋጋ ማጣት፣ እንትን ራስን value አለማድረግ፣ ግራ መጋባት፣ confusion፣ እንደገና ደግሞ ስለ ሞት ማሰብ ደጋግሞ ደጋግሞ አእምሯችን ላይ ይከሰታል። ወይም ራስን ማጥፋት፣ ቅድም እንደነገርኳችሁ ብዙ ጊዜ በ depression በጣም አንድ ሰው ከተጨነቀ ወደ suicide ያ ነገር ወደዛ ያጋልጣል፣ ወደ suicide ያጋልጣል። እና ይሄንን ነገር እንደ ክርስቲያን manage ማድረግ አለብን። ሌላኛው በባህሪያችን ላይ የሚከሰቱ ናቸው። ለምሳሌ ማልቀስ ወይም ደግሞ isolation፣ ከሰው ጋር መገናኘት አለመፈለግ፣ ከህብረት መራቅ፣ ከሰው ከዘመድ ከምንወዳቸው መራቅ፣ ብቻ መሆን መፈለግ፣ እንደገና ኃላፊነትን ችላ ማለት፣ እነዚህ ነገሮች depression አንድ ሰው ካለበት ይከሰታሉ በህይወቱ። ሌላኛው physically የሚከሰት ነው። Physically ይደክመናል። በቃ እኔ ዝልፍልፍልፍ የሚያደርግ ነገር ነበረብኝ እና ነገሮች ብዙ ጊዜ ካለፉ በኋላ ነው እንትን የምትሉት። እና በጊዜው አሁን ሰው እንዲህ አይነት ነገር experience ሲያደርግ ላያውቀው ይችላል። Depression ነው ምንድን ነው ምናምን። እኛ በተለምዶ የምንለው ነገር አለ አይደል? ደብሮኛል ዛሬ ባካችሁ የትም አልሄድም ምናምን የምንለው እንደ በአፋችን እንደምናቀለው አይደለም። ይሄ የከፋ ነገር ነው። ለከፋም ነገር የሚዳርግ ነገር ነው አንድ ሰው በስነ ስርዓት manage ካላደረገው ማለት ነው። ስለዚህ ለዛሬው ይሄ ይበቃል። የሚቀጥለው ቪዲዮ ደግሞ በእኔ በህይወቴ የጠቀመኝን ነግራችኋለሁ ማለት ነው። አጭር ቪዲዮ ነው። ባካችሁ እስከ መጨረሻው ተከታተሉኝ። የሚቀጥለውንም part ተከታተሉት እና ሰዎችን ለመርዳት እንሞክር ወገኖቼ። እኔ የልቤ ፍላጎት እኔ ያለፍኩበትን ነገር ሰው ሳያልፍ ወይም ደግሞ እያለፈ ካለ በዚህ ሰዓት እንዴት አድርጎ ነው ካለበት ችግር መውጣት የሚችለው? ይህንን ነገር share ማድረግ የምፈልገው ሰዎች እንዲጠቀሙ እፈልጋለሁ። ብዙ suffer ከማድረግ እንዲድኑ እፈልጋለሁ። ያ የልቤ ፍላጎት ነው እና የእስራኤል ቅዱስ ይረዳቸዋል። እኔን ስለረዳኝ እናንተንም ይረዳችኋል። ወደ ልባችሁ ውሰዱት። እነዚህን ጥቅሶች ደግሞ አንብቧቸው። የሚቀጥለውንም ቪዲዮ ስሙኝ። ጌታ ይባርካችሁ። ሰላም ቆዩኝ። በሚቀጥለው ቪዲዮ እንገናኛለን ማለት ነው። እባካችሁ የተማራችሁበትን ነገር ለሰዎች share አድርጉ፣ ሰዎች እንዲፈወሱ ማለት ነው። ተባረኩ። የሚቀጥለው ቁጥር